السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. طيب، ወደሚቀጥለው ጥያቄ እንሂድ። እሙ ያሕያ ምን ትላለች? السلام عليكم ورحمة الله وبركاته። ኡስታዝ አላህ ይጠብቅ። የኔ ጥያቄ አይደለም፣ ለታሰሩ እህት ወንድሞች ዱዓ አድርጉላቸው። እሺ ዱዓ እናደርግላቸዋለን። እዚህ ጋር ግን ቆም ብዬ ማውራት የምፈልገው ነገር አለ። ለምን የታሰሩት ጉዳይ ሲነሳ የሰዎች አመለካከት የተለያየ ነው የሆነው። አንዳንዶቹ በተለይ ደግሞ ካፊሮቹ፣ በተለይ ደግሞ እቺ ነገር የሚጠሉ ሰዎች ይህን ነገር በማየት ይህን ነገር በማንሳት የበለጠ ለዚህ ሀገር ሰዎች ጥላቻ እንዲኖራቸው የሚያደርጉበት ሁኔታ እየታየ ነው ያለው። ይሄ ትክክል አይደለም። ዛሬም ኢንሻአላህ ወደፊትም እቺ ሀገር አልመምለከ አልዓረቢያ ስዑዲያ ወህየ በለድ ተውሂድ የተውሂድ ሀገር ናት። እሷን የሚመስል ዓለም ላይ የለም። በተለይ ተውሂድን በማስተማር፣ ሽርክን በማጥፋት፣ ሱናን ከፍ በማድረግ፣ ቢድዓን ደግሞ በማጥፋት ላይ ይሄ በዚህ ጉዳይ ላይ ከማንም ጋር የምንደራደርበት ነገር አይደለም። ይሄ ደግሞ ሼክ እብኑ ባዝ፣ ሼክ ዑሰይሚን ብዙ ዑለሞች የተናገሩት ሐታ ከዚህ ሀገር ውጪ ያሉትም ራሱ እነ ሼክ አልባኒ እነ ሼክ ሙቅቢል ብዙ ዑለሞች የተናገሩት ነገር ነው። ይሄ ምንም የምንደራደርበት ጉዳይ አይደለም። አንድ ይሄ ነው። ሁለተኛ ነገር ደግሞ ቆም ብዬ ማውራት የምፈልገው አንድ ሰው ወይም ደግሞ አንድ ሀገር የራሷ የምትመራበት ወይም የምትሄድበት መንገድ አለ፣ ቃኑን አለ። ኢዘን የሆነ ሀገር የራሱ እርምጃ የሚያደርግ ከሆነ ለምን አደረገ ብለን መጮህ የለብንም። የራሱ ሀገር ነው። አገሩ ሰላም እንዲሆንለት ይፈልጋል። አገሩ እንዲስተካከልለት ይፈልጋል። ነገሮች ሁሉ በጥሩ ሁኔታ እንዲሄዱለት ይፈልጋል። ከዚህ አኳያ ለምን ተደረገ ተብሎ በዚህ መልኩ መጮህ የለብንም። እኛ በዚህ መልኩ መጮህ የለብንም። የሚገርመው ከስዑዲያ ውጪ ሌላ አገር ለምሳሌ አውሮፓ ሀገር ላይ አሜሪካ ሰዎች ሲገቡ በህገወጥ ይይዟቸዋል፣ ይመልሷቸዋል። የሚታሰሩበት ሁኔታም አለ። በሀገራቸው እንዳይገቡ ኤሌክትሪክ ያደርጉባቸዋል። መንገድ ላይ በትልቅ ግንብ ይሰራል፣ ሽቦ ይደረጋል። በሽቦ ተይዞ የሚሞት ስንት አለ። በኤሌክትሪክ ተይዞ የሚሞት ስንት ሰዎች አሉ። ይሄ ሁሉ አይወራም በብዛት ሚዲያ እንደዚህ ነገሮችን አይዘግብም። የሚዘግበው የሙስሊም ሀገሮች ላይ ብቻ ትኩረት ያደርጋል። ማንኛውም ሀገር የራሱ ነገር መጠበቅ ይፈልጋል። ህገወጥ የሆኑ ሰዎች እንዲገቡ አይፈልግም። ህገወጥ የሆኑ ሰዎች እንዲኖሩ አይፈልግም። ይህ ሁሉም ሀገር የራሱ ነገር ለመጠበቅ የሚጓዝበት መንገድ ነው። ይህን ነገር ቆም ብለን በትክክለኛው በንጹህ አእምሮ ማሰብ አለብን። ወላ የጅሪመነኩም ሸነዓኑ ቀውሚን ዐላ አላ ተዕድሉ ኢዕድሉ ሁወ አቅረቡ ሊተቅዋ። ሚዛናዊ መሆን አለብን። ሚዛናዊ ሆነን ነገሮችን ማየት አለብን። እሺ ህገወጥ ናቸው፣ መያዝ ካለባቸው መንግስት እንዲያዙ አደረገ፣ ተያዙ። ግን ከዛ በኋላ ይመጣው ሰዎች እኛ እንዲጎዱ አንፈልግም። የሀገራችን ሰዎች፣ ሌሎች ሰዎችም ራሱ መያዙ መንግስት የወሰነው ነገር ነው፣ አደረገ። የራሱ ነገር መጠበቅ አለበት። ግን ከዛ በኋላ የሚመጣው በደል ለምሳሌ ምግብ ማጣት፣ ውሃ ማጣት፣ ይሄ ተገቢ አይደለም። ይሄን እንቃወማለን። ግን የምንቃወመው ደግሞ ሸሪዓው መንገድ ባደረገልን መንገድ ነው። አልሐምዱሊላህ አህሉ ሱነት ወል ጀማዓ የሚጓዙበት አቂዳቸው እምነታቸው አለ። አንድ የሙስሊም መሪ ጥፋትን ካጠፋ ከተሳሳተ የምንመክርበት ሁኔታ አለ። ያ ምንድነው? ለነሱ ቅርብ የሆነ ሰው ተፈልጎ ይመከራል። ይሄ ደግሞ በትክክለኛው ሐዲስ የመጣ ነው። መን አራደ አን የንሰሐ ለዚ ሱልጣን ፈልየኽሉ ብሂ። አንድ የሙስሊም መሪ መምከር የፈለገ ሰው ነሲሐ መስጠት የፈለገ ሰው ፈልየኽሉ ብሂ፣ እሱን ነጥሎት ብቻውን ከሱ ጋር ይሁን ይምከረው። ፈኢን ቀቢለ ፈዛከ፣ ያን ነገር ከተቀበለ አልሐምዱሊላህ፣ ካልተቀበለስ ከሱ ጋር ያለውን ነገር ኃላፊነትን ተወጥቷል። አለበለዚያስ ሚዲያ ላይ የተወጣ ሰዎች እንደሚያደርጉት በየሚዲያው እየገቡ ለምን እንዲህ ይደረጋል፣ አከሌ መሆን አለበት፣ ይሄን ማቆም አለበት የሚለው ይሄ ትክክል አይደለም። ይሄ ትክክል አይደለም ማለት ነው። ይሄ መጠንቀቅ ከኛ ይጠበቃል። ይሄን ነገር መጠንቀቅ ከኛ ይጠበቃል። ይሄን ነገር ቆም ብለን ማሰብ አለብን ያ ጀማዓተል ኸይር። በዚህ መልኩ ነው በትክክለኛው መንገድ ለሱ የሚቀርብን አካልን ፈልገን መምከር አለብን እንጂ እንደ ገርብ ካፊሮች እንደሚያደርጉት የሆነ ጥፋት ሲመጣ ሰላማዊ ሰልፍ፣ ከዛ በኋላ ፕሮግራም እያዘጋጁ እንዲህ እናድርግ፣ ይሄ ሁሉ በሸሪዓ አይፈቀድም። ደግሜ እናገራለሁ። እኛ እኮ ጉዳቱን እኔ በራሴ በኩል ጉዳቱን አልፈልገውም። አንድ ሌላኛው ነገር ደግሞ አስለን በህገ ወጥ የሚመጣ ሰው እንደዚህ አይነት መያዝ እንዳለ እኮ ያውቃል። አምኖበት እኮ ነው የሚቀመጠው። ታዲያ ከምን አኳያ ነው የምንረበሸው? ሌላኛው ነገር ደግሞ ቆም ብዬ ማውራት የምፈልገው ያ ጀማዓተል ኸይር፣ እስቲ ወላሂ እናስብ። እኛ ይሄ ነገር አሁን የሚደርስብን ነገር እንደ ስራችን ነው። እንደ ስራችንማ ከሆነ አንድ ደቂቃ እዚህ ሀገር ላይ መኖር አንችልም። አንድ ደቂቃ መኖር አንችልም። ታውቃላችሁ፣ ይሄ ማን ነው በየቦታው አስካሪ መጠጥን የሚያዘጋጀው? ኢትዮጵያዎች አይደሉ በብዛት? ማን ነው ሴቶችን ሰብስቦ ያለ ቦታ የሚያስቀምጣቸው? ማን ነው? ዳንስ ቤት ከፍቶ ራቁታችን የሚሆንበት ሁኔታ የሚያሳየው ማን ነው? የኛ ሰዎች አይደሉ እንዴ? አገሩ ላይ ራሱ ኢትዮጵያ እያለ የማይሰራውን ወንጀል፣ የማይዳፈረውን ወንጀል የሰው ሀገር ላይ፣ በተለይ ሙስሊም ሀገር ላይ፣ በተለይ ደግሞ እችኛው ነገር ስዑድያ ለማበላሸት ቀንና ሌት የሚንቀሳቀሰው ማን ነው? ኢትዮጵያ ዜጎች አይደሉ እንዴ? ይሄ ደግሞ ስል ሁሉም ናቸው ማለት አይደለም፣ አበደን አይደለም። ግን ይሄን የሚሰሩ ሰዎች አሉ ኢትዮጵያ የሆኑት። ይሄ ደግሞ በግልጽ የሚታወቅ ነው። ይሄን ደግሞ ሚዲያችን አያወራም። የእኛን ጥፋታችን ሚዲያ አያወራልንም። ጥፋታችን ዝም ይልና የሌላ ሀገር ጥፋት ብቻ እናወራለን። ሚዛናዊ የምትሆን እኮ ለምን የኛ የሀገራችን ሰዎች የሚሰሩትን ነገር ለምን አናወራው? ለምን አይነሳም? ለምን እንዲያስተካክሉ አናደርግም? ይሄ አይነሳም። ይሄም ደግሞ መታወቅ አለበታ፣ መታሰብ አለበታ፣ መነገር አለበታ። ይሄም ራሱ ደግሞ አለው ይሄን ጥፋት የሚያጠፉ ሰው ሁሉም ሳቸው ማለት አይደለም። ይሄ ወላሂ በቤተሰብን የሚያስተዳድሩ ከሴቶችም ሁን ከወንዶች፣ ወንዶች ሆኖ ዮምያ እየሰሩ ላባቸውን እያፈሰሱ የሚተዳደሩ ደህና ሰዎች አሉ። ቤቴ ስራ ቤቴ ስራ ብቻ የሚሉ፣ በዛ ደግሞ ወንጀለኛ የሆኑ የሰው ደም የሚጠጡ የሰው ብር የሚበሉ አሉ። ወከዛሊከ ከሴቶችም ደግሞ ስራዬ ብላ የምትሰራ ሴቶችም አሉ። ይህን ጠብቁ። ሌሎችም ደግሞ ሙጅሪም የሆኑ አሉ፣ ሐራምን ለማስፋፋት የሚንቀሳቀሱ፣ ኸምር በመሸጥ የሚንቀሳቀሱ፣ በማዘጋጀት የሚንቀሳቀሱ አሉ። ይሄንም ሐሳብ ውስጥ መክተት አለብን። ይሄም ሐሳብ ውስጥ መክተት አለብን ያ ጀማዓተል ኸይር። እሺ፣ እነሱ እነዚህ ሰዎች መለየት አይችሉም። እነዚህ ወንጀሎች የሚሰሩ ምን ማድረግ አለባቸው? አንድ ላይ መያዝ ነው ያላቸው chance። ሌላ ነገር እኮ የላቸው። ምን ነው አይታወቅም? እንደ አንዳንድ ቦታ ላይ አንድ ሀገራችን ራሱ የሆነ እርምጃ ለመውሰድ የሆነ አካባቢ ሲመጣ እነዛ ሰዎችን መያዝ ሳይችሉ ምን ነበር ያደረጉት? እዛ አካባቢ ያሉ ሰዎች በረሃብ የሞቱበት፣ የተጎዱበት፣ የተገደሉበት፣ የተለያየ በመሳሪያ የተመቱበት ሁኔታ አለ። እነዛ ሰዎች ነጥሎ መውጣት ካልተመቻቸው ማለት ነው። ይህም ከዛ አኳያ መታየት አለበት። ወይስ የኛ ጉዳይ ሲሆን እንሸፋፍናለን፣ የሌላ አካል ሲሆን አይብ ይታያል? ከማ ቃለ አንደኛው አረብ እንዳለው፣ አንዱ ምን አለው? ማዛ ፈዐለ አቡከ ቢሒማሪሂ አለው። ይሄ እንደ አረበኛ ቋንቋ ባ እስም ላይ ከገባ ጀር የምታደርገው። ምን አለው? ማዛ ፈዐለ አቡከ ቢሒማሪሂ አለው። ያ ደግሞ ሞኙ ምን አለው? ባዒህ አለው። እንዴ لماذا قلت باعيه? ለምን ባዒ ትላለህ? ለምን ባ ሐርፉ ጀር እስም ፊዕሉ ሳይገባም እስሙስ እንጂ። ምን አለ ያኛው ሞኝ? አንተ لماذا قلت بحماره? قال هذا باء تجر ሲለው باؤك تجر وبائي لا تجر አለው። ምን ለማለት ፈልጌ ነው? የአገራችን ሰዎች የሚሰሩትን ጥፋት ወይም ደግሞ በእኛ አካባቢ የሚሰራውን ጥፋት ዝም ብለን ሌላ ሀገር ሲመጣ ብቻ መጮህ አስፈላጊ አይደለም። እኔ ደግሜ እናገራለሁ። የሀገሬ ሰዎች ብቻ አይደለም፣ ማንኛውም ሰው ሲጎዳ ማየት አንፈልግም። ሸሪዓውም ደግሞ አይፈልግም።
ሸሪዓው ራሱ አይፈልግም። አሁንም የሙስሊም ወንድሞቻችን፣ የሴት እህቶቻችን ወከዛሊከ የኛ ወገኖች ስል የኢትዮጵያ ሰዎች ሐታ ክርስቲያንም ራሱ ቢሆን፣ ክርስቲያን ራሱ ቢሆኑ እኛ ምኞታችን እነዚህ የተያዙ ሰዎች ምንም አደጋ ሳይደርስባቸው ባሉበት ሁኔታ በሰላም ወደ ሀገራቸው እንዲገቡ ይሄ ነው ፍላጎታችን። አሁንም ደግሞ ዱዓ የምናደርገው ይሄ ነው። የተያዙ ሰዎች የኛ ወገኖች በአጠቃላይ ሴቶችም ይሁን ወንዶች፣ ህፃን ይሁን ትልቅ፣ ሁሉም አላህ ሱብሓነሁ ወተዓላ በሰላም ወደ ሀገራቸው የሚገቡ፣ በሰላም ብቻ ሳይሆን ቶሎ ብሎ ወደ ሀገራቸው እንዲገቡ ዱዓ እናደርግላቸዋለን። ይሄ ደግሞ ምኞታችን ነው፣ የኛ ጸሎት ነው። ይሄ ነው ዱዓ የምናደርግላቸው። አላህ በሰላም ወደ ሀገራቸው ቶሎ ብሎ ባሉበት ሁኔታ በነዛ ወንጀል በሚሰሩ ሰዎች ሌሎቹ እንዳይጎዱብን ዱዓ እያደረግን፣ እነዛ ደግሞ የሀገራችን ሰዎች ስምን የሚያጠፉ ወንጀል እየሰሩ ሌሎች ደግሞ ምክንያት የሚሆኑ ሰዎችም እነዛም አላህ ያዋርዳቸው። አላህ እነዛ ሰዎች እንዲያዙ አላህ ያድርግልን። ወላሂ ይሄ ነው ዱዓት። ለምን በእነዚህ ሰው ምክንያት ሌላው ደና በሰላም የሚኖረው በሰላም የሚሰራ ሰው እየተጎዳ ስለሆነ፣ ከዚህ አኳያ የኛ ሐሳብ ይሄ ነው። ወንድሞች፣ ሙስሊም ወንድሞቻችን፣ ሴቶች ወከዛሊከ እህቶቻችንም ወከዛሊከ ወገኖቻችንም የሀገራቸው ወገኖቻችንም የተያዙት አላህ በሰላም ወደ ሀገራቸው ይመልሳቸው። ቶሎ ብሎ ቶሎ ብሎ በሚገቡበት ሁኔታ አላህ ያደርግላቸው። ይሄ ነው የኔ ምክር የሚሆነው። ወላሁ ተዓላ አዕለም።